ሰላም ጤና ይስጥልን ውድ ፕሮግራማችን ተከታታዮች፣ ስለ ቤቶች ዋጋ እንድታውቁ በማለት ይህን ይዤ መጥቻለሁ። ዛሬ የምንመለከተው የምታዩት ቤት 230 ካሬ ጠቅላላ ስፋቱ ሆኖ ጎሮ አካባቢ የተሰራ ነው። የዚህ ቤት የወጣለት ዋጋ 9 ሚሊዮን 500 ሺህ ብር ነው። ጎሮ ይገኛል። ይህንና የመሳሰሉ ቤቶችን ይዤ ቀርቤያለሁ። እስከ መጨረሻው በማየት መረጃውን እንድታገኙ ጋብዛለሁ። ወደ ሁለተኛው ቤት ስናልፍ ይሄኛውን እናገኛለን። ይህ ደግሞ የሚገኝበት ቦታ ሰሚት ነው። ጠቅላላ ስፋቱ ካሬ ሜትር በካሬ ሜትር 300 ካሬ ሜትር ነው። ሰሚት አካባቢ ይገኛል። በምታዩት መልኩ እየተሰራ ያለ ነው። አዲስ ቤት ነው። ይህ ደግሞ የወጣለት ዋጋ 14 ሚሊዮን 500 ሺህ ብር ነው። ቀርባችሁ መነጋገር ይቻላል። ውድ ተመልካቾቼ እንግዲህ ዋጋውን ባለቤቶቹ ያወጡትን ዋጋ ነው የማቀርብላችሁ እንዳለ። እናንተም ቤት ካላችሁ እንደዚሁ እንድናስተዋውቅላችሁ ጋብዙን፣ ወይና ማስረጃ ማለቴ ነው። ይከፈታል የሚል መረጃ ባለፈው ሳምንት ራሳቸው በገጻቸው ላይ ለቀው ነበር። በቅርቡ እንደሚከፈት አሳውቀዋል። ስለዚህ ዋጋውን አውቆ ቤቱን አይቶ መጠበቅ ጥሩ ይሆናል በሚል ነው የጀመርነው እንደ አዲስ ማለት ነው። አስተያየታችሁን ጻፉልኝ። ወደ ቀጣዩ መረጃ አልፌያለሁ። ወደ ሶስተኛው ቤት ስናመራ የምናገኘው የምትመለከቱት ቤት ይሆናል። 260 ካሬ ነው። ይህ ቤት የሚገኝበት አካባቢ ወሰን በታችኛው በኮተቤ በሚወስደው መስመር ማለት ነው። ከመገናኛ ወደ ኮተቤ በሚሄደው በታችኛው በኩል ወሰን የሚባል ሰፈር አለ። እዛ የሚገኝ ነው። ይህ ቤት 260 ካሬ ነው። በጣም ዘናጭ ቦታ ላይ ነው ያለው። ቤቱን በጣም አሪፍ ተደርጎ የሰራ ነው። ዋጋው የወጣለት 16 ሚሊዮን ብር ነው። ቀርባችሁ ማየት ይቻላል። ውድ ተመልካቾቼ subscribe ማድረግ እንዳትረሱ፣ like፣ share ማድረግ እንዳትረሱ። ድጋፋችሁን ግለጹልን። በሞራል እንደዚህ አይነት አሪፍ አሪፍ መረጃ ይዘንላችሁ መምጣታችንን እንድንቀጥል ለእስካሁንም እናመሰግናለን። ወደ ቀጣዩ ያልፋሉ። ወደ ቀጣዩ መረጃ ስናልፍ የምናገኘው የምትመለከቱት ቤት ሲሆን ይህ ቤት የሚገኘው ፊጋ የሚባለው ከጃክሮስ አለፍ ብሎ የሚገኘው ሰፈር ነው፣ ወይም ከሰሚት መለስ ብሎ የሚገኘው ሰፈር ነው። ካሬ ሜትሩ ስናይ 200 ካሬ ሜትር ስፋት አለው። ቤቱ እንደምታዩት አዲስ ነው። ሰፈሩም አዲስ ሰፈር አካባቢ ላይ ነው የተሰራው። እንደምታዩት አዲስ መንደር ይመስላል። ይህ ደግሞ በፊጋ የሚገኘው ቤት ለመሸጫነት የወጣለት ዋጋ 11 ሚሊዮን ብር ነው የተባለው። ስለዚህ እንደዚህ አይነት አዲስ ቤት የምትፈልጉ፣ እየለማ ያለ ሰፈር ላይ የምትፈልጉ ይህን ይመስላል። የውስጡ ገጽታን በምታዩት መልኩ kitchen ኑ፣ ቁምሳጥኑ በጣም በሚያማምር ሁኔታ የተሰራ ነው። በአካል ቀርባችሁ ደግሞ ስታዩት የበለጠ ይሆናል። ውድ ተመልካቾቼ ይህን ይመስላል። ወደ ቀጣዩ መረጃ በቀጥታ አልፋለሁ። መልካም ቆይታ። እሺ፣ አሁን ደግሞ የመጨረሻውን ለዛሬ ካዘጋጀውላችሁ አቀርባለሁ። ይኸውም የሚሆነው የምትመለከቱት ቤት 250 ካሬ ጠቅላላ ስፋት ያለው ሲሆን የሚገኘውም ፊጋ አዲስ አበባ ሰሚት አቅራቢያ ማለት ነው። ይህ ቤት ደግሞ የሚሸጥበት የቀረበበት ዋጋ 14 ሚሊዮን ብር ነው። ስለዚህ እነዚህን ቤቶች የምትፈልጉ ካላችሁ ቀርባችሁ ተነጋገሩ። በተረፈ በሌላ ጊዜ ደግሞ የተለያየ ዋጋ ያላቸውን ቤቶች ይዘን እስከምንመለስ ድረስ በያላችሁበት ሰላምና ጤና እመኛለሁ። ውድ ተመልካቾቼ subscribe ያላረጋችሁ subscribe በማድረግ ለቻናላችን ያላችሁን ድጋፍ እንድታሳዩ እንጠይቃለን። መልካም ጊዜ። ቻው።